ከ shopping መምጣቴ ነው። የዚህ አገር ኑሮ ግን እንደ ዛሬ ግን ተሰምቶኝ አያውቅም። ወይዬ ባባዬ፣ go, go take it. በጣም በጣም ተሰምቶኝ አያውቅም እንደ ዛሬ። ውስጤ በጣም ነው እንትን ያለው ታውቃላችሁ። ሰዎቹ aisle ኡን እየዞሩ፣ Here, go take it, go home. Aisle ኡን እየዞሩት ማለት ነው። ዝም ብለው ይሄዳል እያዩ እንትኑን price ኡን ዋጋውን እያዩ ዝም ብለው ይሄዳሉ። በጣም ነው እንትን ያለኝ። እና የዚህ አገር በተለይ በተለይ ምግብ ለመግዛት በጣም ነው የተወደደው ስላችሁ ከሚገባው በላይ ነው የተወደደው ማለት ነው። ለዚች እቃ፣ ለዚች ስንት ስንት ማትሞላ እቃ 300 ምናምን ዶላር ነው ከፍላችሁ፣ 300 ዶላር፣ 400 ዶላር። በተለይ አንድ ልጅ ሁለት ልጅ ካላችሁ ለአንድ ሰው እንኳን ከ150 200 ዶላር በታች ሳትከፍሉ አትመጡ። እና ምን ልላችሁ ፈልጌ ነው፣ እዚህ ሀገር በጣም ነው በጣም በጣም ኑሮ የተወደደው በጣም ማርያምን። ሰው ራሱ ስራ ቦታዬ ላይ ያለች አንድ ልጅ መስኪ ያለችኝ እዚሁ ሀገር እኛ ለኢትዮጵያውያኖች፣ ለጥቁሮች፣ ለምኖች ለምኖች ብቻ ሳይሆን እዚህ ሀገር ተወልደው ያደጉት እንኳን በጣም ኑሮ ከብዷቸዋል። መኪናቸው ውስጥ የሚኖሩ አሉ። በጣም ነው ኑሮ የከበደው እዚህ ሀገር ማለት ነው። በጣም በጣም የቤት ዋጋ ብትሉ የኪራይም የሽያጭም እንደገና የምግብ፣ በቃ ምግብ ሄጄ ባልገዛ ነው የምትለኝ ሁሌ። እዚሁ ሀገር ናት፣ ነጭ ናት። በቃ ምግብ ሄጄ ግሮሰሪ መሄድ በጣም አስጠላኝ አለችኝ። እና ሁሌም አንድ አይነት ነገር ነው የምገዛው፣ ሁሌም በቃ ዋጋውን ሳየው በጣም ይከብደኛል አለች። እና ኑሮ በጣም እየተወደደ ነው። በጣም በጣም ያስፈራኛል ለወደፊቱ። ብርዱ ና ባባዬ። ጎበዝ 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 ጎበዝ፣ የኔ አጋዥ ጎበዝ። ሂድ ሂድ፣ ቀስ እንዳትወድቅ እንዳትወድቅ፣ ጎበዝ። አይ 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 አይ፣ up up። ተአምር ነው እላቸዋለሁ። ኑሮ የዚህ ሀገር ኑሮ አይምሮ በሽተኛ ነው የሚያደርጋችሁ። አይምሮ እዚህ ሀገር መጥቶ የአይምሮ ጭንቀት ምናምን የሚይዛቸው ለዛ እኮ ነው። ማርያምን ህይወት እኛ እንደምናስበው አይደለም። እኛ ኢትዮጵያውያንን የአሜሪካ ህይወት ጥሩ ነው ምናምን እንደምንለው አይደለም። ማርያምን እዚህ ሀገር ሰው መጥቶ አገራችን ሁሉ ነገር ስራ፣ በተለይ ስራ፣ ጥሩ ስራ የሚገኝ ቢሆን፣ ሰው ሰርቶ መኖር የሚችል ቢሆን ምናምን ማንም ሰው ሀገር መሄድ አይፈልግም። ማርያምን በተለይ መጥቶ ላየው ሰው በጣም ጭንቀታም የሆነ ቦታ ነው። አንዳንድ ጊዜ ሰው ማለት ነው ሰው ስራ ሰርቶ ትንሽዬ ትንሽ ሻል ያለ እንደው የሚበላው የሚጠጣው የቤት ኪራይ የሚከፍለው ገቢ ካለው ለምንም ብሎ ከሀገሩ አይወጣም። ማርያምን ነው የምላችሁ፣ በጣም እርግጠኛ ሆኜ። እንግዲህ ውጪ ያላችሁ ፍረዱኝ በዚህ ማለት ነው። እኔ አሁን በቃ ሁሌ በማስበው ያንን ነው። አሁን ኢትዮጵያ ውስጥ ስራ ብንሰራ 10,000 ብር፣ 5,000፣ 10,000 ቢከፈለን ምንም ልታደርጉት አትችሉም። የቤት ኪራይ ለምግብ ለምን አይበቃችሁም? ለዛ ነው ስደትን መርጠን የምንመጣው እንጂ ያ ነገር ያ ጥሩ ስራ ቢኖር ምናምን ምንም የተሻለ ምግቡ የተሻለ ሆኖ አይደለም፣ ኑሮ የተሻለ ሆኖ አይደለም። ኑሮ በጣም ውድ ነው እንደምታዩት፣ በጣም በጣም ውድ። ግሮሰሪ ሄዳችሁ እስቲ እንትን የማትደነግጡ ንገሩኝ። አንዳንድ ነገር ስታዩ ዋጋው ግርም ነው የሚላችሁ። አሁን ዛሬ ሳይ ልጅቷ 100 ምናምን ዶላር ይላል እንትኑ ስጋ ልትገዛ፣ ስጋ ዶሮ ምናምን ያለበት ቦታ እና ሁለት ሴቶች ናቸው። Oh my God, oh my God እያሉ እያለፉ ይዞሩታል፣ እንትን ይሉታል ዋጋ እያዩ እና በጣም የሚገርም ነው። ለወደፊት በጣም እንትን ይላል፣ በጣም ያሰጋል፣ በጣም ማለት ነው።
ለምን መሰላችሁ? ሰርታችሁ ራሱ ሙሉ ብራችሁ እኮ አታገኙም። ታክስ ታውቃላችሁ፣ በጣም ነው የሚወሰደው። በተለይ health care የምትሰሩ፣ ሌላ ሌላም ቦታ የምትሰሩ ታውቃላችሁ። ብዙ ሰዓት እንኳን ሰዓት ጨምራችሁ ብትሰሩ $1,000 ከ2 ሳምንት፣ ከአንድ ወር አይደለም፣ ከ2 ሳምንት ቼካችሁ ላይ $1,000 ሊወሰድባችሁ ይችላል። እንግዲህ በሚከፈላችሁ ሁኔታ ነው። 2,000ም ሊሆን ይችላል። ግን ታክሱ የሚወሰደው ታክሱ ራሱ በጣም ብዙ ነው። ሙሉ የምትሰሩት በሙሉ አይሰጣችሁም ማለት ነው እና ታክሱ በጣም ብዙ ነው። አንዳንድ ጊዜ የሆነ ጊዜ የሆነ ብን ብላችሁ ወደ ኢትዮጵያ ሂጂ ሂጂ የምላችሁ ወይም ደግሞ ወደ ሀገሬ ወይኔ፣ ግን በአብዛኛው ኢትዮጵያውያን በየሄድንበት አገር እስከ ዘላለም እንቆያለን አንልም። እኔ እንጃ ይሄ የእኔ ብቻ መሆኑን አላውቅም፣ ግን በቃ እስከ ዘላለም አሜሪካ ውስጥ እኖራለሁ ወይም እስከ ዘላለም Europe ውስጥ እኖራለሁ ብለን አንልም። የሆነ ቀን ወደ ሀገሬ እሄዳለሁ ነው የምንለው አይደለ? በተለይ ትንሽ ሰራርተን ምናምን ልጆቻችን ትንሽ ካደጉ በኋላ የሆነ ነገር ይዘን አገራችን ውስጥ ሰርተን መኖር ነው የምንፈልገው እንጂ እድሜ ልካችንን እዚሁ የሚኖር በአብዛኛው የለም። በአብዛኛው ኢትዮጵያውያን ወደ ሀገራቸው የሚመለሱ ናቸው እና ለዛ ያብቃን። እንደገና ኢትዮጵያ ሀገራችንን ደግሞ ሰላም ያርግልን። ዋናው እሱ ነው። እመቤቴን ዋና ሰላም ካለ ወደ ሀገራችን የሆነ ነገር ቢፈጠር ወደ ሀገራችን ነገ ወደ ሀገሬ ብለን የምንሄድበት ይኖረናል ማለት ነው እና በጣም አስቸጋሪ ነው። ፈጣሪ አምላክ ያግዘን። ቀላል አይደለም። እውነት ነው የምላችሁ፣ ቀላል አይደለም። የፈለገ ብትሰሩ ብትለፉ፣ እንደውም እኔም ቤንም እየሰራን ስለሆነ ነው። ግን አንድ ብቸኛ የሆኑ ደግሞ አሉ። አንዳንድ ሰው ብቻቸውን የሚኖሩ ሴቶች አሉ፣ ወንዶች አሉ። በጣም ነው የሚከብደው ኑሮ ማለት ነው። በጣም ነው የሚከብደው። በተለይ ለብቻችሁ ስትሆኑ አስቡት፣ የሚሰጣችሁን ደሞዝ የቤት ኪራይ ከፍላችሁ፣ ግን ሁለት ስትሆኑ ይሻላል። እና እዚህ ሀገር የምትኖሩ ወንዶች ራሱ ከኢትዮጵያ አረብ ሀገርም ያሉ እህቶቻችንን ገባ ገባ እያደረጋችሁ አምጥታችሁ አብራችሁ ኑሩ። እውነቴን ነው የምላችሁ፣ የሚሰሩ ሴቶች፣ ጥሩ ሴቶች ካገኛችሁ እያገባችሁ አንድ ላይ ኑሩ። ለምን ህይወት ይቀላል፣ እንደዛ ሲሆን ይቀላል። ለብቻ መኖር በጣም ነው የሚከብደው። ስለዚህ ለሁለት ስትሆኑ ይሻላል። አንድ ላይ ተጋግዛችሁ የቤት ኪራይ ትከፍላላችሁ፣ ቤተሰብ ታፈራላችሁ። ግን ለብቻ ሆኖ መኖር በጣም ነው የሚከብደው ማለት ነው። ስለዚህ እንደዛ ነው እላችኋለሁ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው። በስመ አብ ባባዬ wipes ና በቃ ና እንሂድ ባባ፣ ና ና ና ና። Really? ኧረ check ይላል። Oh my God.